Self sustainable ስለሆነ እኛ self sustainable ስላልሆንን ክርስቶስ ሰው አይደለም ሊባል ነው? ክርስቶስ ሰው አይደለም ሊባል ነው? የሚገርም ነው። የእኛ ስጋ ሕይወት የማይሰጥ፣ ቢበሉት እንደውም ደዌ በሽታ የሚሆን ስጋ ነው። ቢጠጡት ደዌ በሽታ የሚሆን ደም ነው። የክርስቶስ ስጋ ሕይወት የሚሰጥ ስጋ ነው። ስለዚህ የክርስቶስ ስጋ ሕይወት ስለሰጠ የእኔ ስጋ ሕይወት ስላልሰጠ ክርስቶስ ፍጹም ሰው አይደለም ሊባል ነው? ይህ እኮ የመጨረሻ የድንቁርና እኮ ንግግር እኮ ነው። የሚመስለኝ በፍጡርነቱ ነው ይባላል። እንዲሁ በመሰረቱ አካለ ትስብእትን ባህርየ ትስብእትን ስለያዘ ቃል ስጋ ስለሆነ እኛን ሊመስል ተገባው። የባሪያን መልክ ያዘ። ማን? በእግዚአብሔር መልክ የሚኖረው እርሱ አካላዊ ቃል ኢየሱስ ክርስቶስ። አንድ ወልድ፣ አንድ ወልድ ኢየሱስ ክርስቶስ። ኧረ በድንግል እንዴት እንደምንረዳው ራሱን ያላቅም። ከኃጢአት በቀር እኛን ሊመስል ተገባው ማለት ፈጽሞ እንደኛ ሙጥጥ አድርጎ ፍጡር አድርጎ ቁጭ ማድረግ። ይሄ ትምህርት ይሄ ድምዳሜ ከየት መጣ ካላችሁኝ ቅድም ያሰማኋችሁ ኦዲዮ ቃል ፍጡር ሆነ ካሉት ራስ የፈጠሩት ዶግማ አለ። ከዚያ ዶግማ የመጣ ነው። ከዚያ ዶግማ የመጣ ነው። ቃል ፍጡር ሆነ ስላሉ በቃ እንግዲህ ምን ክርስቶስ ፍጡር ቢባል ባይባል ምን አገባቸው? ለምሳሌ ጠጉር መቆረጥ፣ ጠፍር ማደግ እነዚህ ኃጢአት አይደሉም። እኔ ፀጉሬን ብቆረጥ ኃጢአት አይደለም። ጠፍሬን ብቆረጥ ኃጢአት አይደለም። እንደምታዩት እንግዲህ ጠፍሬ የተቆረጠ ነው፣ ኃጢአት አይደለም። ክርስቶስ ግን ጠፍር መቆረጥ፣ ፀጉር ማደግ የለበትም። ስለዚህ ሰው አይደለም ማለት ነው። ኧረ በድንግል እና አንዳንዴ የመጻሕፍቱን ሀሳብ ወደ ራሳችን አጣመን ስንተረጉማቸው ፍጹም ምንፍቅና ውስጥ እንገባለን ማለት ነው። እልም ያለ መመለሻ የሌለው ገደል ውስጥ፣ እልም ያለ መመለሻ የሌለው ገደል ውስጥ። So እነዚህን ነገሮች መለየት መቻል አለብን። ክርስቶስ እኛን ሊመስል ተገባው፣ የባሪያን መልክ የያዘ። እንደነዚህ አይነት ንባባት ሲመጡ ምንድን ማለት ነው? ያ ያልተፈጠረው ቃል የተፈጠረ ስጋን Okay, sorry, አጌ መሀል ላይ እሺ፣ እጄም እስክሪብቶ እየመሰለኝ ነው በነገራችን ላይ አሁንና፣ እሺ thank you ጳላዲዮስ።
እስክሪብቶ።
ስለዚህ እኛን ሊመስል ተገባው ማለት ያልተፈጠረው ቃል በተፈጠረ ስጋ ተገለጠ፣ በተፈጠረ ስጋ ታየ ማለት ነው እንጂ ያ ስጋ ፍጡር እንደሆነ ቀጠለ ማለት አይደለም። ይኸውም ያ ስጋ ከተዋህዶ በኋላ ፍጡር ነው ማለት አይደለም። ክርስቶስ በስጋ ፍጡር የሚሉ ንባባትን ስናገኝ ሰው በስጋ አፈር እንዳልነው አነጻጽረን ጥንቱን መገኛውን እንረዳለን። እንደዚህ የሚሉ ንባባትም አሉ። ሲተረጎሙ ግን አሁንም ድረስ ስጋው ፍጡር ነው ማለት አይደለም። የፍጡር ስጋ አንሰዋም፣ ፍጡር ስጋም አንሰዋም። At the same time ፍጡር ስጋን አናመልክም። ከፍጡር የተነሳ ስጋን ግን እናምናለን። ከፍጡር የተነሳ ስጋን ግን እናምናለን። ቅዱስ ማን ነው እሱ ሃይማኖት አበው ላይ እንደሚናገረው ምንድን ብሎ ነው የሚናገረው? እዚህ ምዕራፍ 40 ላይ ንትአመን በፍጡር በተዋህዶ ተፈጣሪ ምስሌሁ ብሎ እንዲናገር ማለት ነው። አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ ሕያው ባህሪ የባህሪ አምላክ እንጂ የባህሪ ፍጡር የሚባል ትምህርት ሐዋርያዊ አይደለም፣ ሐዋርያዊ አይደለም። እና ወንድሞች እሰጥ አገባውን ትተን ወደ ቤተክርስቲያን ብንመለስ፣ ወደ ራሳችን ብንመለስ፣ ቤተክርስቲያንን ትምህርት ብናውቅ መልካም ይመስለኛል፣ እንደኔ እንደኔ ማለት ነው። አይ የሚያዋጣን የራሳችን ነው ካላችሁ ደግሞ እንግዲህ ያው ጊዜ የሚዳኛችሁ ይሆናል ማለት ነው። ኢየሱስ አብን ያመልካል ወይ ተብሎ ሲጠየቅ እኔ አላቅም የሚል ኦርቶዶክሳዊ አይደለም መምህር ምእመን አጋጥሞኝ አያውቅም። ምእመን አጋጥሞኝ አያውቅም። ምእመን ማለት ነው። ኢየሱስ አብን ያመልካል ወይ ሲባል ኧረ እኔ አላውቅም ያለ ሰው ምእመን አጋጥሞኝ አያውቅም። አብዱል ራሱ እንዲህ አይልም አይደለም እንትንና ነገሩን በደንብ አብስለን ከአጨብጫቢነት ከደጋፊነት ወጥተን የጅብሪል የገሌ የሚለውን mentality ተውት። እኔ የእናንተን ድጋፍ አልፈልግም። የማንንም ድጋፍ አልፈልግም። እኔ እግዚአብሔርን የማንንም ከምንም በላይ ይባላል ትህትና ይባላል። ክርስቶስ ልቡ ትሁት ነው። ትሁታን ስንሆን ክርስቶስን ነው የምንሳተፈው። ስለዚህ በዛ ትህትና ውስጥ ልዕልና አለና ምስጢር ይገለጣል ማለት ነው። ይሄው እንዲህ ይላል፣ ይሄው እንደዛ ይላል፣ ይሄው እንደዚህ ነው፣ ይሄው እንደዛ ነው ብለን ትዕቢት ግን የተገለጠውን ምስጢርም እያጠፋው ነው የሚሄድ እያጠፋው። ስለዚህ ሀሳቡ ግልጽ ይመስለኛል። ቀሲስ ዲበኩሉ ሰላም
አለን ታላቁ ብዙ ማመስገን አቆም ያለሁኝና እንዳትሰናከሉብኝ ወንድሞች፣ ደግሞ ወንበር ዘርግተናልና ቁጭ ብለህ ተማር እንዳትሉ ስለምፈራ ውዳሴውን ልቀንሰውና ምክረ ሀሳቦችን ለመሰንዘር ነው። በዚህ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 11 ጀምሮ ያለውን ቃል አነበዋለሁ። በጽሞና በደንብ እንድታዳምጡኝ ይፈልጋለሁኝ። ይህንን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። ለማንበብ ተጠንቀቅ፣ ለመምከር ተጠንቀቅ፣ ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንም አዘውትር። ለራስህና ለትምህርትህ ተጠንቀቅ ተጠንቀቅ። ለራስህ ተጠንቀቅ፣ ለትምህርትህ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህንን ብታደርግ ራስህንም የሚሰሙህንም ታድናለህና ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለምንድን ነው ይህንን ርዕስ ያነሳሁት? እንድንጠነቀቅ ነው። ለምናስተምረው እንድንጠነቀቅ፣ ለምንማረው፣ ለምናስተምርም፣ ለራሳችንም ለሰሚዎቹም ለአሰሚዎቹም ጥንቃቄ እንደሚያስፈልግ፣ ለንባብ፣ ለትምህርት፣ ለምክር ጥንቃቄ እንደሚያስፈልግ ያስፈልጋል። በጣም ጥንቃቄ ያስፈልጋል። በጣም ከባድ የሆነ ነገር እያየሁ ነው። እኔ በተቻለኝ መጠን ገለል ለማለት እየጣርኩኝ ነበረ። ከትምህርቱ አይደለም ራሴን ማግለል የፈለግኩት፣ ግን አካሄዱ ምን ሊሆን እንደሚሆን ሳስብ እኔ ይጨንቀኛል። እውነት ለመናገር በግልጽ አማርኛ እንደሚሰሙኝ ከሆነ በዚህ አጋጣሚ ወንድሞቻችንም በር ዘግተው ቆልፈው ብቻቸውን የሚያወሩ ልጆች ከሰሙኝ በጣም ትልልቅ ቀይ መስመሮች ተነክተዋል። እኔ ከመጣሁ ወደዚህ ቲክቶክ በኋላ ራሱ በጣም ብዙ ነገሮች አይቻለሁ። አንዳንዶቹ ቤተ ክርስቲያን ለምን ዝም አለ፣ ለምን ሊቃውንት ዝም አሉ? ነው ዝም ያሉ መስሏችሁ ከሆነ ተሳስታችኋል። እያየች ነው። ምንጊዜም እንደዚህ ያሉ ነገሮች ሲነሱ አንደኛው የቤተ ክርስቲያንን ትምህርት ተነካ ብሎ የሚከራከር አለ። ሌላው ደግሞ አይ እኔ ነኝ ትክክል ብሎ የሚሄድ አለ። ሁልጊዜም እነዚህ ሰዎች አሉ። ቤተ ክርስቲያን መጨረሻ ላይ ዳኛ ሆና ነው የምትመጣው። መረጃዎችን ታሰባስባለች። እያንዳንዱ የምናስተምረው ትምህርት በሙሉ ወደኋላ ሁሉ ይጎተታል። By the way መጽሐፍ ተጽፎ ከሆነ መጽሐፉ ይታያል። ተሻምተን የጻፍነው መጽሐፍ ሳይቀር ችግር የስህተት ትምህርት ከተገኘብን ወደኋላ ቤተ ክርስቲያን እንደገና ትመረምራለች፣ ታያለች። ለዚህ ነው ለትምህርት ጥንቃቄ የሚያስፈልገው። እውነቴን ነው የምነግራችሁ፣ ሊቃውንቱ በዚህ ልክ አይደፍሩም። በጣም ይፈራሉ፣ ይጠነቀቃሉ። ወንበር ላይ እንኳ እነ የኔታን አንዳንድ ጊዜ እያስተማሩ ስንጠይቃቸው ያስተምሩንና ክርክሮች አሉ። ተማሪዎች መካከል ክርክር ይፈጠራል። ምንም ችግር የለውም። ጉባኤ ቤት በኋላ የኔታ የሚሉት እሱን ተቀብለን ነው የምንሄደው። እሱን አልቀበልም ከሆነ ዋ ይላሉ። የኔታ ያስጠነቅቃሉ። በአፈንጋጭነት ትምህርት የለም። እየሆነ ያለው ነገር እንደዚያ ነው። በጣም በጣም የተናደዱ ብዙ ሊቃውንትን የማውቃቸው አሉ። Misquote እየተደረጉ መጽሐፋቸው በነጭና በጥቁር ግልጽ ባለ ቋንቋ የጻፉትን ጽሑፍ እያጣመሙ ሲተረጉሙ አይቻለሁ። ከነዚህ አንዱ ሊቀ ሊቃውንት ስብሐት ሆነ። ባለፈው መርገም አለ እንዳሉ አድርገው መጽሐፋቸውን ዘርዝረው በኋላ ገብቼ እንዴ ካነበቡት ቆይቻለሁ። አንድ ወዲያው እንደወጣ ነው መጽሐፉን ያነበቡት እና በኋላ ገብቼ ሳይ ሽታውም የለም ጭራሽ። እሳቸው ሕፃናትን የምናጠምቀው መርገም ስላለባቸው ሳይሆን ብለው ሌላ ማብራሪያ ነው የሚሰጡት። ግን ደጋፊ እንደሆኑ እያደረጉ misquote እነ ዲያቆን ያደርጋል misquote እየተደረጉ ነው። ፈጽሞ እነሱ ካሉት ጋር የማይገናኝ ነገር ነው። አንድ ነገር እንትን post አድርጌ ነበረ፣ ገብታችሁ ይዩት። የአባ ገብረ ኪዳንን ስብከት ያንኑ ነጠላ ለብሰው፣ ያንኑ ቀሚስ ለብሰው፣ ያንኑ ቆብ አድርገው፣ ያንኑ mic አድርገው ያስተማሩትን ትምህርት ልክ የሚጋጭ ትምህርት እንዳለ አድርገው ፖስተውታል። በሚያሳዝን ሁኔታ እንደውም ምን ይላሉ አንዳንዶቹ፣ ስንጠመቅ ነው ከመርገም ነፃ ምንሆን ይላሉ፣ ከአዳም ኃጢአት። ግን ይሄ ውሸት ነው ያሉበትን ስብከት እዛው እሱን ትተው ሌላ ሄደው አምጥተዋል። ለኃጢአት ስርየት ጥምቀት የምንጠመቀውን የኃጢአት ስርየት እንደሆነ ግልጽ ነው። ግን የኃጢአት ምን እንደሆነ ገልጸዋል እሳቸው። ሊቃውንቱንስ በዚህ ደረጃ በእውነት misquote ማድረግ ነውር አይደለም? እስመ ሰብእ ለእከዩ ሃይማኖተ ያለብሳ። በጣም የምወዳት ጥቅስ ናት። ሰው ለክፋቱ ሃይማኖትን ሽፋን ያደርጋል። እያንዳንዱ የስህተት መምህር ጥቅስ አለው። እኔ ባለፈው ስናገር ነበር። ግብረ ሰዶሞች ጥቅስ አላቸው መጽሐፍ ቅዱስ ውስጥ። ሰዶማውያን በሚገርም ሁኔታ ማለት ነው church አላቸው። እና እባካቸው እንጠንቀቅ። እየጣልን ነው፣ ብዙ ነጥቦች እየተውን ነው፣ እየጣልን ያለ ነው። በጣም ብዙ የማይነኩ ነገሮች፣ ያልገቡንን ነገሮች እየፈተፈትን ነው። የተነበበ መጽሐፍ ላይ የተገኘ ሁሉ ዝም ብሎ ትምህርት ሆኖ አይሰጥም። ትርጓሜ ወንጌል ላይ እኛ የማንቀበላቸው እንደ ትምህርት የሚሰጡን አሉ። ባለፈው ጠቅሻለሁ። 3፣ 4፣ 5 ውይይት ላይ እሱን ያመጡና ይከራከሩበታል። በጉባኤ ቤት ሽታው የለም እሱ ትምህርት የእኛ ቤተክርስቲያን ውስጥ ትምህርት ሆኖ የሚሰጠው ሁሉ የእኛ ቤተክርስቲያን የምትቀበለው ነው ማለት አይደለም። የሌሎችንም እሳቤ እምነት እንማራለን። ያ ማለት የእነሱ ትምህርት ስለተማርን የእነሱ ሃይማኖት ትክክል ነው ማለት ነው። እኔ እውነት ለመናገር ክልኤ ባህሪ ፍንትው ብላ እየታየችኝ ነው። በደንብ እየተራቀቀች ነው ክልኤ ባህሪ፣ ሁለት ባህሪ በደንብ በደንብ በቃ ፍንትው ብላ ነው የምትታየኝ። እኔ ወይ ወንድሞቻችን አልገባቸውም ወይ ደግሞ የሆነ በቃ እኔ የሆነ ነገር እየጠረጠርኩኝ ነው። በቃ ይቅርታ አድርጉልኝ። እና ለምንድን ነው በዚህ ደረጃ በልህ እየሄድን ያለ ነው? ለምንድን ነው ትዕቢት ለምን አስፈለገ? ለምንድን ነው ድንግጥ የማንለው? ትንሽ እንደው ትንሽ ድንግጥ የማንለው ለምንድን ነው? ለምንድን ነው የማንደነግጠው? ግን እኔ ደነግጣለሁ። Seriously እንደዚህ ያለ ነገር ሳስተምር በጣም ነው የምጠነቀቀው። ምክንያቱም ዳይጸ ልሳን እንኳን ሊኖር ይችላል፣ ብሳሳትስ ብዬ አስባለሁ። እና ወንድሞቻችን በድፍረት በጣም አንደኛ ስለሆኑ ያወቁ ከመሰላቸው ስህተት ነው። ሊቃውንቱ በወንበር ላይ ቁጭ ብለው የሚያስተምሩትን ትምህርት አንድ ጊዜ እዚህ ለአንድ አባት በ distance እዚህ የምማረው ትምህርት አለኝ እና ለምንድን ነው module ኡን ይሄ online e-learning education ነው እና ለምንድን ነው ከ module ኡ ጋራ የምታስተምሩትን ትምህርት በሲዲ አዘጋጅታችሁ ለተማሪዎች የማትሰጡት? ለምንድን ነው? አንዴ ኔትወርክ ይሉናል፣ አንዴ እንደዚህ ችግር ስለገጠመን ነው ይሉኛል። ኧረ ተው፣ ትልቅ ተቋም ነው ይሄ ተቋም፣ እንደዚህ አታደርጉ። ለምንድን ነው ብዬ አንድ ቀን ጠየቅኩኝ ኃላፊዎችን። መምህራኑ record መደረግ በጣም ይፈራሉ አሉ። አያችሁ፣ በጣም እኮ ፕሮፌሰሮች ናቸው የሚያስተምሩን፣ ዶክተሮች ናቸው። Record የሚደረግ ነገር አያችሁ፣ አንድ ጅልና ወረቀት የያዘውን አይለቅም ይባላል። እነዚህ መምህራን ኑፋቄ ስላለባቸው እኮ አይደለም፣ ጥርት ያለ ትምህርት የሚያስተምሩ ናቸው። ግን ጥንቃቄ ይፈልጋል record የሚደረግ ነገር።
ሳምሱር መደረግ አለበት፣ መታየት አለበት። የሚጻፍ ነገርና record የሚደረግ ነገር ጥንቃቄ ይፈልጋል። እኔ በማስተምርበት ትምህርት ላይ ብዙ ጥቅሶችን ተሳስቼ አውቃለሁ፣ አይቼ አውቃለሁ። Record ካደረኩ በኋላ እኔ የጠቀስኩት ጥቅስ ሌላ ቦታ ነው ያለው። ብዙ ዳዕጸ ልሳን ሊኖር ይችላል። ጥንቃቄ እኮ ይፈልጋል ወዳጆቼ። እና እናንተ ደፋርና መሀይም ምንድነው? መሀይምና እንትን ምንድነው? ምንድነው ደፋር ነው ይባላል እንዴ? የመናፍቃን አካሄድ እኮ ነው። ጥቅስ ይዞ መሮጥ እኮ ይሄ እኮ የቤተ ክርስቲያን እንትን አይደለም። ትርጓሜውን ማየት ደግሞ ስታነቡ ከቤተ ክርስቲያናችን ትምህርት ጀምሩ። ውዳሴ ማርያሙ ላይ የሉም፣ ቅዳሴው ላይ የሉም፣ በአብነት ትምህርት ቤት ላይ የሉም። እንግሊዘኛው ላይ ይረፋ። እንግሊዘኛው የዮሐንስ አፈወርቅ ትርጉም እንኳ እንግሊዘኛውን አጥንተን ነው የምንቀበለው እንጂ ምክንያቱም በእንግሊዘኛ የተረጎሙት አብዛኞቹ ካቶሊካውያንና ፕሮቴስታንቶች ናቸው። መጀመሪያ የጻፉበት እኮ እነ ቄርሎስ እኮ መጽሐፍ እኮ እንግሊዘኛ አይደለም። ይህን ታውቃላችሁ። እኛ አማርኛው መጽሐፍ ቅዱስ ላይ ስህተት ካገኘን እኛ ምን ግዕዙን ነው reference የምናደርገው። ለምን? በትርጉም ግዕዙ ስለሚቀድም አማርኛውን። የግዕዝ ፍቅር ግዕዝ መቻላችንን ለመናገር አይደለም፣ እውነት ለመናገር ለምንድን ነው ግሪክ የግሪክኛ ዕብራይስጥኛ ጋር ሙጥጥ ብለን እዚያ ጋር ኮሌጅ ውስጥ ፊደል ቆጠራ ውስጥ የምንገባው? መጽሐፍ ቅዱስ የተጻፈበትን context ማወቅ ስለሚገባ አውዳዊ ፍች ፍጡር ወፈጣሪ የሚል ቃል አለ። ሲተረጎም አምላክ ወሰብእ ብለን ነው የምንወስደው። ሰውም አምላክም ቤተ ክርስቲያን የምትተረጉመው የተጻፈበት ሁኔታ የተባለበት ምን ለምንድን ነው እንደዚህ ብሎ አባቶቻችን ይሄንን ያሉት? እኔ ባለፈው ተናግሬ ያለኝ ባለፈው በነበረው ክርክር ላይ ምንድን ነው ያልኩኝ? አንስቼላቸው ነበር። እኔ እንደዚህ ያለ ነገር ሲመጣ መጀመሪያ ወደ አይምሮ የሚመጣው ምንድን ነው? Okay፣ ዶግማዎቻችን የተብራሩባቸው የዜማ መጻሕፍቶቻችን አሉ። ቶሎ ወደ አይምሮ የሚመጣ የተማርኩት የዜማ ትምህርት ነው የሚመጣብኝ። Okay፣ ውዳሴ ማርያሙ ላይ ይሄ አለ፣ መስተጋብ ላይ አለ፣ 42 ላይ አለ። ይሄ የዜማ አያለውኝ ጾመ ድጓ ላይ ይሄንን ተምረናል። አጠቃላይ doctrine ኣችን የትምህርተ ሃይማኖቱ የተንጸባረቀባቸው ሰዓታቱ ላይ አለ። በጣም main የሆኑ ነገሮች እዛ ላይ ነው የምናገኛቸው። የሚባሉና የማይባሉ ነገሮች ወረቡ ላይ አሉ። አምላክ ወሰብእ የሚለው አለ ወረብ ላይ። ፍጡር የሚለው ነገር ግን ዋይ ሃይማኖተ አበው ላይ አለ። አዎ አለ። ለምንድን ነው ይሄ በጣም main point ከሆነ ለምንድን ነው እስካሁን ድረስ ይሄ ቃል ለእኔ አዲስ የሆነው ብዬ ራሴን እንደዚህ ያለ ነገር ስላገኘው ግን አላስተምረውም። ለምንድን ነው ብዬ አስባለሁ፣ እመረምራለሁ። ጥቅስ ስላገኘው ነው ሩጬ ላስተምር አልችልም፣ እፈራለሁኝ። እኔ የምፈራው ከኔ የበለጡ ሊቃውንት ስላሏት ቤተክርስቲያን የምፈራው እነ የኔታ እንዳይሰውኝ ነው። የምፈራው የማስተምራቸው ምዕመናን በእኔ ስህተት እንዳይወድቁ ስለምጠነቀቅ ነው። Really እንደው በዚህ እንደው ቢያንስ ቢያንስ ከታላቁ ያነሰ እውቀት ይኖረኛል እንዴ? እንደው አሁን ስታስቡት ሰው 30ና እንግዲህ ወደ 32 ዓመት በቤተ ክርስቲያን ውስጥ የኖርኩት 33 ዓመት ምናምን በዜማ ቤት፣ በቅኔ ቤት፣ በተለያዩ ትምህርት ቤቶች፣ በሰንበት ትምህርት ቤትም፣ አንዳንዶች በትርጓሜ ቤትም፣ በቴዎሎጂም አሁን ድረስ እየተማርኩ ነው ያለሁት። እና ትንሽ አልሻልም እንደው ትንሽ በእድሜ እንኳ ስለምበልጠው ቤተክርስቲያን ውስጥ በመኖር እንኳ ግን እኔ አልደፍርም፣ አልደፍርም። በጣም እፈራለሁ፣ ፈሪ ነኝ። በጣም እፈራለሁ። በኩርኩም እየተባልኩ ነው ያደግኩት። እና የኔታ በጣም አፌን እንዳመጣው እንድናገር የቅኔ መምህር ተነስቶ ሲያነብ ይሳሳታል። በነገራችን ላይ የቅኔ መምህር ተነስቶ ሲያነብ ይሳሳታል። ንባብ ውስጥ አራት ስልቶች አሉ። ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ የሚባሉ አሉት። በግዕዝ ውስጥ እነዚህ የሚነበቡ ነገሮች ግዕዝ፣ ካላይ፣ ዘንድ፣ ትእዛዝ የሚባሉ አሉ እና ዘንዱን ካላይ አድርጎ ሊያነበው ይችላል አንድ ሰው፣ ወይንም ትእዛዙን ካላይ ወይንም ደግሞ ትንቢት አድርጎ ሊያነበው ይችላል። ምንም ማለት አይደለም መሳሳት። በነገራችን ላይ አውቆ መሳሳት ግን አደጋ አለው። በድፍረት መሳሳት ግን ችግር ያመጣል እና እልህኝነትን አቆሙ። ይገርማቸዋል። ተከራክረው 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 በኋላ አይ ስህተት ነበር አጥፍቻለሁ ከማለት ይልቅ ጭራሽ አላልንም ብለው ወደ መካድ ሲመጡ አይቻለሁ። እኔ ክደው ማለት ነው ክደው።
ያሉትን ነውር አይደል እንዴ? ለምን ታደክሞናላችሁ? ለምን ታደክማለ? ለምን እንደ ሌላ ቤተክርስቲያን እንደ መናፍቅ እንዴት ትከራከራላችሁ? እንደ ለቤተ ክርስቲያን ጥንቃቄ አያስፈልግም? ለምናስተምረው ምዕመን ጥንቃቄ አያስፈልግም? Really እንዲያው በቴዎሎጂ ካለፋችሁ ቴዎሎጂ ውስጥ የሚሰጠው ትምህርት "Theology is not for everyone" የሚለውን ጥቅስ እንኳ እንደው ብሂል እንደው theologian አትጠቀሙበትም እንዴ? Really የስላሴ ትምህርት፣ ትምህርተ ስላሴ፣ ይሄ ምስጢረ ስላሴ ጨርሰነዋል እንዴ? ቤተክርስቲያን በነገራችን ላይ ጨርሳ አታውቀው። እንደ ቤተክርስቲያን እንኳ እግዚአብሔር ተመርምሮ አላለቀም። እንደ ቤተክርስቲያን ፍጡር ፈጣሪን መርምሮ አይጨርሰው። የምናውቀውን እርሱ የገለጠልንን ያክል ቤተ ክርስቲያን የተገለጠላትን ከእግዚአብሔር የተቀበለችውን ግን ሳትጨምር ሳትቀንስ ታስተምራለች። እሱንም ቢሆን በጾም፣ በጸሎት፣ በመመርመር። ድውያን እንኳ ዝም ብሎ እኮ አይፈወሱም ወዳጆቼ። አንድ ወቅት ላይ ሂዱ ድውያነ ፈውሱ ለለምጽ አንጽሑ ብሎ ላካቸው እና ፈወሱ። ደስ ብሏቸው መጡ። አንድ ቀን ሐዋርያት በስምህ አጋንንት ሁሉ ተገዙለት አሉት። አይ ስማቸው በሰማይ ስለተጻፈ ደስ ይበላችሁ እንጂ አጋንንት ስለተገዙላችሁ ደስ አይበላችሁ አላቸው። እና ጮቤ የረገጡ የዚያችን ቀን ማለት ነው። በሌላ ቀን አንድ የመቶ አለቃ መጣና ልጄን አድኑልኝ አለ። በኢየሱስ ስም ቢባል ኧረ በፍጹም ፍንክች ቢባል ቢሰራ፣ አንደኛው ሐዋርያ መጥቶ በኢየሱስ ስም ቢል ያ ቢመጣ ኧረ በፍጹም። ከዚያ ይክህሉ ፈውሶ መሐር ወልድ ያለ መጣና ጌታ ጋር መጣና አይ ደቀ መዛሙርቱ ሊያድኖት አልቻሉም፣ ብዙ ደከሙ፣ ግን እባክህ ልጄን አድንልኝ ብሎ ለመነው እና መጥቻ አድነዋለሁ አለው። አይ ቃል ብቻ ተናገር ወይ ሀይቁሌ ቃል ብቻ ተናገር፣ ከቤቴ ጣሪያ በታች ልትገባ አይገባኝም። እኔም እኮ ደግሞ ከበታቼ ብዙ እማዛቸው አሉ። አንዱን ና ብለው ይመጣል፣ ሂድ ብለው ይሄዳል። እንደዚሁም አንተም ደውያት በአንተ ዘንድ ምንድን ናቸው? ውጡ ብትላቸው ይወጣሉ፣ ግቡ ብትላቸው ይገባሉ። አንተ መምጣት እኔ ጋር አይገባህም አለ። ቃል ብቻ ተናገር። በእስራኤል እንኳን እንዲህ ያለ እምነት አላገኘውም፣ አሕዛብ ስለነበረ ሰውየው እና በእስራኤል እንኳ የአብርሃም ልጅ ነን ከሚሉ እንደዚህ ያለ እምነት ተደነቀ ተብሎ መጽሐፍ ቅዱስ ተጻፈ። በኋላ ፈወሰው ልጁን እና መጡና ሐዋርያት ለምንድን ነው እኛ መፈወስ ያልቻልነው አሉት። አሪፍ ጥያቄ ነው፣ by the way አሪፍ ጥያቄ። ለምንድን ነው? አንድ ሁለት ነገር ነው የነገራቸው። አንደኛው በእንተ ሕጸተ ሃይማኖትክሙ፣ ስለ ሃይማኖታቸው ጉድለት ነው። ለእመ ብክሙ ሃይማኖት መጠነ ህጠተ ሰናጴ ወለእመ ትብልዎ ለዝንቱ ደብር ፍልስ እምዝየ የሰናፍጭ ቅንጣት ታክል እምነት ቢኖራቸው ይህንን ተራራ ተነቅለህ ወደዚያ ሂድ ብትሉ ይሆንላቸዋል ብሎ አስተማረ። አንደኛው የእምነት ማነስ ነው አለ። እሺ ሌላው ግን ምን አለ? አይ ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። እንደዚህ ያለው ወገን ግን አብሮ ያደገ አጋንንት ከሆነ ያለ ጾምና ያለ ጸሎት አይወጣም አላቸው። አይ ሁሉም በኢየሱስ በማበል አይወጣም። ለምን? ጾምና ጸሎት የሚያስፈልገው ደግሞ በሽታ አለ፣ ደዌ አለ። ከዚህ ሕፃን ልጅ ጋር አብሮት ያደገ ሰይጣን ነው። በቀላሉ የሚለቅ አይደለም። አንዳንድ ሰይጣን አለ ቶሎ የማይለቅ፣ ገዳም ቢገባ የማይለቅ አለ። ቤተክርስቲያን አብሮ ይገባ የሚጮህ እኮ አለ። አይታችኋል አለ። ጽናውን፣ ሽታውን፣ ማዕጠንቱ ሲሸተው ይጮሃል። ውስጥ ገብቶ ቶሎ አይለቅም። አንዳንዱ ግን ፈሪ ስለሆነ ውጭ ላይ ይጠብቅና ሲወጣ አብሮት ይወጣል። አንዳንዱ ግን በደንብ እየተለማመደ አለ። እዛ ማቴዎስ ወንጌል ምዕራፍ 12 ላይም አጋንንት በአጋንንት ስም የሚተረጎም አለ። አንድ ባህታዊ 40 ዘመን ሙሉ በዘመኑ ሁሉ ታግሎ መነኩሴውን ዓለማዊ ስራ ያሰራ እና አንዳንዱ እንደዚህ ነው። ጾም የሚያስፈልገው አለ፣ ጸሎት የሚያስፈልገው አለ። ትምህርታችንም እንደዚያ ነው። እና እኔ እንደነገርኳቸው አሁንም እየተማርኩ ነኝ። እና የኔታ ምን ይላሉ? የሆነ ጥያቄ እንጠይቃቸዋለን። ትልልቅ መምህራን ነው ያሉት። ደግሞ እንደ ዝም ብሎ ሽፍቶች ገብተውበት አይደለም፣ የትርጓሜ ትምህርት ቤት ነው። እና የቅኔ መምህራን አሉ፣ የድጓ መምህራን፣ አብዛኞቹ እንደዚያ ናቸው። እና እኔ እዚያ ውስጥ እንደውም በጣም ትንሹ ሰው ነኝ። እና መጨረሻ ላይ ጥያቄ ሀተታው ይሄ ትርጓሜው ከተካሄደ በኋላ ጥያቄ እንጠይቃለን። የሆነ ጥያቄ እንጠይቅና በጣም የበቁ አባት ናቸው መምህራችን እና ይደር ይላሉ። አንዳንዱን ጸሎት እናርግ ይላሉ። እና ጸሎት እናርግ በኋላ አልገባኝም። በኋላ ለካ ጥያቄው ተማሪው የሚጠይቅበት አይምሮ ለካ የኔታ ያዩታል ወዴት እየሄደ እንደሆነ።
አይገርማችሁ? ጥያቄው ወደ የት እንደሆነ የምንጠይቀው ሰዎች አእምሯችን ውስጥ የማን አይነት መረዳት እንዳለን በዚያ ጥያቄ ላይ ያውቁታል። ጸሎት እናርግ ይላሉ። በማግስቱ አንብበን እንድንመጣ እና ያን ጥያቄ እንደገና እንድንጠይቅ ያደርጉናል። መልስ ይሰጡናል። ይሄንን የሚሉት እነገሌ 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 እንዲህ ይላሉ። ይሄንን እነገሌ እነገሌ እንደዚህ ይላሉ። ይሄንን እነገሌ እነገሌ እንዲህ ይላሉ። እንከራከራለን። ጸሎት የሚያስፈልገው መልስ አለ። የእውነቴን ነው የምነግራችሁ። ቤተ ክርስቲያን ፈጽሞ አናውቃትም። እዚህ ቲክቶክ ላይ ያለን ሰዎች አብዛኞቻችን በፍጹም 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 እኔ ከትምህርታችን እንደተረዳሁት በጣም ደፋር ቅንጭብጭብ ትምህርት ይዞ የሚከራከር ትውልድ ፈጥረናል። I'm sorry ይሄንን ስል በጣም ይቅርታ አድርጉልኝ። በጣም ይቅርታ። ይሄ እሁድ እሁድ በዕለተ ሰንበት የቅንጭብጭብ የሚባል ፕሮግራም ነበረ ድሮ። በቃ አልፎ አልፎ funny የሆነ ነገር፣ የሚያስቁ ነገሮች፣ ቅንጭብጭብ የሆነ ትምህርት ይዘን በትውልዱ ላይ ኑፋቄ የምንዘራ ከሆነ፣ ጀግና ጀግና ለመጫወት የምንሞክር ከሆነ record እየተደረክ ነው፣ እየተያዘ ነው በደንብ እንደሆነ፣ ማን ደግሞ የማይነካውን እየነካ እንደሆነ ታነጥርና መጨረሻ ላይ በውግዘት ትለየዋለች። ማን ከትዕቢት even tone ኣችንን ራሱ ይመዘናል። Tone ኡ የምናስተምርበት tone ካለማወቅ ከሆነ ይቅርታ ጠይቆ ይመለሳል። በትዕቢት የሚቀጥል ከሆነ ግን ትምህርቱ ይታያል እኮ። መጀመሪያ ያልነው ምንድን ነበረ? በኋላ መጠን ክደን እንደገና ሌላ ያስተማርነው ትምህርት እድሜ ለ YouTube፣ እድሜ ለ YouTube ተቀምጧል፣ ይሳባል። ወንድሞቻችን ከቤተ ክርስቲያን ሲባረሩ ወደ 9 ምናምን ነው 10 ደርሶ ነበረ በጋሻው ስብከት። ከመጀመሪያው ጀምሮ ነው መመርመር የተጀመረው። እሺ፣ ከመጀመሪያው ጀምሮ እና በደስታ የተቀበልነው ስብከት ሁሉ ሲንጓለል፣ ሲንጠረጠር፣ በወንፊት ሲነፋ የኑፋቄ ማት የእንክርዳድ ማት ነው የተገኘበት። እና ለትምህርታችን እንጠንቀቅ please፣ ጊዜ አለን። አለበለዚያ አርፈን እንቀመጥ። ቴዎሎጂ የገባ ሁሉ ማስተማር ይችላል ማለት አይደለም፣ አይደለም፣ አይደለም። ሁሉም አስተማሪ ይሆናል ማለት አይደለም። ሴቶቹ ቴዎሎጂ ይማራሉ ሊያስተምሩ አይደለም እኮ፣ ለእውቀት ለራሳቸው። ትምህርት እኮ ለሚያስተማር ሁሉ አይደለም። በነገራችን ላይ ሰው የሚማረው ሁሉም ቄስ አስተማሪ ነው እንዴ? ያስተምራል። አይታችሁታል። ሁሉም ቄስ ሲያስተምር በቃ የጸጋ ስጦታ ልዩ ልዩ ነው እኮ። ትምህርት ግን ጥንቃቄ ይፈልጋል። ወንበር ጥንቃቄ ይፈልጋል። ድፍረት አያስፈልግም ለትምህርት። ፈሪሃ እግዚአብሔር ነው የሚያስፈልገው። እና እንጠንቀቅ ወንድሞቻችን። እኔ እውነት ለመናገር ታላቁ በጣም ትልቅ ትምህርት እያስተማረ ነው። በጣም እኔ ይመጥናል ብዬ አላምንም። ቲክቶክ የሚመጥን ትምህርት አይደለም። ግን አንዳንድ ወንድሞቻችን ገብቷቸዋል፣ እስኪ ቁጥር አንድ ቁጥር ጻፉ ይሏቸዋል። ገብቶናል አንድ ቁጥር ነው። እርግጠኛ አንድ ቁጥር የተጫነው ሰውዬ ትናንትና ሌላ ቦታ ሄዶ ጥያቄ ሲጠይቅ ሲምታታበት አይቼዋለሁ። No ገባን ማለት አልገባንም። Seriously አልገባንም። እኔ በግልጽ አማርኛ የኔ የማይገባኝ ነገር አለ። በቃ ለምን አልነግራችሁም? ግን እንደናንተ ደፋር ስላልሆኑ ደፍሬ ግን አልናገርም። ያ ማለት የገባችሁን ነገር አታስተምሩ እኮ እያልሁ አይደለም። By the way እኔ እነ ታላቁን እየወቀስኩኝ አይደለም። እንደዚያ እንደዚያ እንዳትገምቱ። የተጻፈውን ነገር ግን በትክክል ተረድተነዋል ወይ? ሊቃውንቱ በሉ የሚሉትን ብንል እንኳ እንደ ማይክራፎን ብንሆን ጥሩ ነበረ። ጭንቅላታችን ላይ ልባችን ላይ የሌለውን ነገር እንዴት ባፋችን እንናገረዋለን? እና ጥንቃቄ ጥንቃቄ ጥንቃቄ። ከሰማችሁ ተጠንቀቁ፣ ተጠንቀቁ። ቤተ ክርስቲያን ዝም አላለችም። አድብታ እየጠበቀች ነው። ጸጥ ብላ እያዳመ ይተንፍሱ እያለች ነው። ዶክተሩ በሽታውን ተንፍስ ይላል። ይተነፍስ ይተነፍስ፣ መጨረሻ ላይ በሽታውን ያገኘዋል። ዝም ያለችው ቤተ ክርስቲያን እስኪ እስከ መጨረሻ የምንናገረውን ነገር እየሰማች ነው። ይውጣ እስኪ ኑፋቄም ከሆነ ይውጣ፣ ይውጣ፣ በደንብ ይትፉ፣ በደንብ በደንብ ይውጣ። እና ልጆቿን ለመለየት የምትችለው እንደዚያ ሲሆን ነው። ከአፍ ሲወጣ ነው እኮ ሰው የሚታወቀው እኮ በንግግሩ ጭምር ነው። የልቡን በሙሉ አውጥቶ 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 ሲጨርስ ያን ጊዜ ትነሳለች ቤተክርስቲያን። ይብላኝ ለእናንተ ያን ጊዜ። ጥንቃቄ ጥንቃቄ። ይህንን የምትሰሙ በእልህኝነት ከምትሰሙ ይልቅ አይ እውነት እኮ ነው፣ በቃ ያልገባንን ነገር ከምናወራ ያልተማርንበትን ባልሄድንበት ጉባኤ ቤት አዲስ ኪዳን ሳንማር አዲስ ኪዳን ላይ የተጻፈውን ለማብራራት የሚመጣ ትውልድ እንዴ ከነ የኔታ ከተርጓሚዎች ጋር ደግሞ የሚከራከር ትውልድ ከየት ነው የመጣው? ይሄ ትውልድ ማን ነው ይህንን ያፈራው? ማን ነው ይህንን እንክርዳድ የዘራብን?
የትርጓሜ መምህራን ቁጭ ብለው የሚከራከር ትውልድ በጣም ነውር እኮ ነው ወዳጆች፣ ነውር እኮ ነው። ይሄ እኮ በጣም ነውር ነው። በቤተ ክርስቲያን አልተለመደም። ይሄ ሀፊረ ገጽ የት አለች? የት አለች? አቲቶሪስ የት አለ? እምነት ያለ ምግባር የሞተ ነው። የት አለ ምግባራችን? እምነትም አተን ምግባርም አተን እንዴት ይሆናል እንደዚህማ? እና ጥንቃቄ እናድርግ። ያልገባንን ነገር ይዘን misquote አናድርግ። ታላቁ ያላለውን አለ ብላችሁ ሌላ ቦታ ሄዳችሁ ታወራላችሁ። በዚያ በኩልም ደግሞ ያላሉትን አሉ አትበሉ። ያሉት በቂ ነው። ያሉት በቂ ነው። መጽሐፍ ላይ ያለውን ነገር ግን እርፍ በሉ፣ እረፉና ይምጡ። የሃይማኖት አበው መምህራን ይተርጉሙት፣ የዚያ ቃል ባለቤቶች ይናገሩት፣ ይናገሩት፣ ይተርጉሙት፣ ያብራሩት፣ ያብራሩት። እነሱ ሲያብራሩት እሺ ብሎ መቀበል፣ አለመከራከር፣ ክርክር፣ በቃ ሙግት፣ ራስን የበላይ አድርጎ ለመሾም በቃ ተከታይ ያለ ደግሞ ይሄ ተከትሎ በሙሉ ጅራት ሆኖ የተከተለ በሙሉ አንተ ስትራገፍ በሙሉ ወደ ቤቱ ይመለሳል። የሚያሳዝነው አብሮ እንኳ አይሄድም እኮ ደግሞ ይገርማቸዋል። አብሮ አይሄድም እኮ። ወዳጆቹ ግን የሚከራከሩ ይሄ ትክክል አይደለም ተመለስ የሚሉት በትክክል ወዳጅ ናቸው እነዚህ። በላይ ይዞ በርታ። አብዛኛው ፕሮቴስታንት ደግሞ ይገርማቸዋል። ክሌ ባህሪን የሚቀበሉ ሰዎች ያጨበጭባሉ፣ ከታችሁ ነው እልልልል ይላሉ። በቄስ ስም የተሸፈኑ በቤተ ክህነት ስም የያዙ ታድሶ ክሌ ባህሪን የሚያቀነቅኑ እንደገና ስዕል ምስለ ፍቁር ወልዳን እያደረጉ የእመቤታችንን ስዕል እያደረጉ የጌታን ስዕል እያደረጉ አብዛኛው እዚያ በሺህ የሚቆጠር እውነት ለመናገር አንዳንዱ ይኸው ሶስት አይነት ሰው ነው ያለ። አንዳንዱ ምን እንዳሉ ለመስማት የሚሄድ ነው። ሌላኛው መናፍቅ ነው፣ ደጋፊ ነው። ሌላኛው ደግሞ በትክክል ትምህርቱ እውነት ነው ብሎ የሚከተል ነው። በነገራችን ላይ በትምህርት ዓለም እነዚህ ሶስት ነገሮች ታገኛላችሁ። ጌታንም ሲከተል የነበረው እንደዚህ አለ። ታምር ለማየት የሚመጣ አለ፣ ታሞ ለመፈወስ የሚመጣ አለ፣ ለክስ ደግሞ አጀንዳ ፍለጋ የሚመጣ አለ፣ ለመክሰስ ያኤሪ ርእሶ ምስለ እግዚአብሔር ራሱን ከእግዚአብሔር ጋር አስተካክላል የና አብ አንድ ነን ብሎ የሚመጣ አለ። ዓርብ ዕለት የሚመጣ አለ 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 አለ። ደግሞ የተፈወሰው ይመጣና እሱ ነው ያዳነኝ ብሎ ደግሞ የሚጸፋ ደግሞ አለ። ዓርብ ሲመጣ ሁሉም ይበተናል። እሺ፣ ስለዚህ አጨብጫቢዎቹ የቤተ ክርስቲያን ልጆች አይደላችሁም። በትክክል የምንወዳቸው ከሆነ ወንድሞቻችንን ረጋ እንዲሉ እንደው ትህትና እንዲኖራቸው ፈሪሃ እግዚአብሔር እንዲኖራቸው የቤተ ክርስቲያንን መልክ እንዲያሳዩ መምከር፣ በውስጥ እየገባችሁ ወንድሜ ይሄንን ነገር አቁመው ግድ የለም ከኦርቶዶክሳውያን ጋር ክርክር እንደው ምንድን ነው ይሄ ጥቅሙ? ሲጀመር ጥርጣሬ የሚያመጣ ነገር የሚለያይ ነገር ለምን ሲጀመር ለምን ይኖራል? ሌላ ርዕስ የለም እንዴ? የሚመናን ህይወት እንዲኖራቸው ስጋው ደግሞ እንዲቀበሉ በሃይማኖት እንዲታነጹ የሚያደርግ ትምህርት መማር እንጂ እንደው ትልልቅ ነገሩ እያመጡ በህፃናቱ ላይ አይምሮ ላይ መጫወት እንደው ነውር አይደለም? ለህፃን ልጅ አጥንት ይሰጣል። አሳ እኮ የሚበላው እኮ ሾቶ ለቅሞ ነው። እያመጣችሁ አሳ ለህፃን ልጅ ትሰጣላችሁ። ትውልዱን እያጠፋችሁት እኮ ነው። ጥንቃቄ እናድርግ። ይሄንን ለማለት ነው የመጣሁኝ እኔ ይሄንን ለማለት ነው የመጣሁኝ። ስለዚህ የመጨረሻ record እየተደረገ ነው። ነጥብ ብዙ ሰዎች እየጣሉ ነው። ብዙ እኔ አራት አምስት ያስኳቸዋሉ። እኔ እንኳ ያስኳቸዋሉ። አልናገራቸውም። ግን ማለት ዳይጸ ልሳን ወይም ከእውቀት ማነስ መስሎኝ ያለፍኳቸው ነገር ግን ነገ አጀንዳ ሆነው ሊመጡ የሚችሉ መረጃ ሆነው ሊመጡ የሚችሉ ነገሮች አሉ አሉ አሉ። አሁን የምናገረው የኔ ቃል ራሱ record ይደረጋል። ካህን ነኝ፣ ካህን ነኝ። በስህተት ቢገቢ ቤተክርስቲያን ከክህነቴም ከልጅነቴም ልታወግዘኝ ትችላለች። አንድ ነገር ግን እርግጠኛ ነኝ፣ የፈለገው ነገር ሊቃውንቱ አምጥተው ይሄንን ስህተት አስተምራል ብትሉኝ እግራቸው ስር ወድቄ በእንባ ይቅርታ ጠይቃለሁ። የተማርኩትን ብቻ ነው የተማርኩትን በስነ ስርዓት እነ የኔታን እየጠየቅኩኝ እዛ ጋር ያለውን በስነ ስርዓት እከራከራለሁ። ውዳሴ ማርያሙ ማንም መጥቶ ሊከራከረኝ አይችልም። የተማርኩት ስለሆነ ያለፍኩባቸውን ነገሮች በ confidence። አንድ ነገር ልንገራችሁ። ሊቀ ሊቃውንት ስምዐኮነ ከድሮ ጀምሮ ነው የምንተዋወቀው። በቤተ ክርስቲያናችን ጉዳይ አንዳንድ ነገሮች የሆነ መጽሔት እያዘጋጀሁ ነበር እና መጽሔት ስናዘጋጅ ትምህርት እንዲሰጡ ጋብዣቸው የነበረው አንደኛው መጽሔት ላይ ትምህርት እንዲሰጡ እሳቸው ናቸው። በሱ ጉዳይ ላይ still ነው አወራቸዋለሁ እየደወልኩኝ።
በዚህ አንድ ቀን በእኔ ጉዳይ በቲክቶክ ጉዳይ አውርቻቸው እንደማላውቅ ሕያው እግዚአብሔር ምስክሬ ነው፣ ልነግራችሁ እወዳለሁ። አንድ ቀን እንደው misquote ተደርጓል እንኳ ብያቸው አውርቼ አላውቅም። ስልክ ስደውልላቸው እንኳ አንደኛ መርገም አለ የለም ብዬ በጠይቃቸው ይስቁብኛል። አንድ ካህን እንደዚህ ያለ ትምህርት እንዴት ይጠይቃል? ሁለተኛ ያውቁኛል፣ አቅሜንም ያውቁታል እውነት ለመናገር። ስለዚህ አፍራለሁ። እኔ አልጠይቅም እንደዚህ ያለ ትምህርት ለምን እጠይቃለሁ? Issue ያልሆነ ነገር ለምን እጠይቃለሁ? እኔን እንዲያግዙኝ ይምጡና እንደው ይከላከሉ እንኳን ልል አልችልም። የማስተምረውን ስለማቅ አልላቸው። ከልቤ ነው የምነግራችሁ። ደውላቸው ጠይቋቸው። አላወራኋቸውም። መጽሐፋቸው እንኳ misquote እንደተደረገ እንኳ አልነገርኳቸውም። ግን አገኛቸዋለሁ፣ በስልክ እንደዋወላለን። ሌሎችም በጣም ትልልቅ መምህራኖች አሉኝ። በእውቀት ጓደኞች አይደሉም እንጂ አብረውኝ የነበሩ ናቸው። በተለያየ አገልግሎት የማከብራቸው ወንድሞቼ ናቸው። አንድም ነገር ግን በዚህ የኔታን ብቻ ጠይቄያለሁኝ። ከፍጡር ፈጣሪ የሚል ጉባኤ ላይ ጠይቄያቸዋለሁ የኔታን እና ስጠይቃቸው ስቀው ነው የመለሱልኝ። ይሄንን ትምህርት እነማን እንዳመጡት ሁሉ ዘርዝረውልኛል በደንብ። ጳውሎስ ያሉት እነ መጋቢ ሐዲስ እሸቱ የሚሉትን፣ እነ መጋቢ ሐዲስ ስቡሕ አድምጤ የሚሉትን እነሱን ሁሉ ነግረውናል፣ አስተምረውናል። ጉባኤ ላይ ነው የነገሩን። ግን ይገርማቸዋል። የግሌን ጉዳይ አምጥቼ እዚያ ላይ እንኳ ጠይቄ እንኳ አላውቅም። ምክንያቱም እዛ ጋር የምማረውን ነው የማስተምረው፣ የምጠይቀውን አውቃለሁኝ። የማላውቀውን ነገር ነው መጠየቅ ያለብኝ አይደለ? የግሌን ጉዳይ እንኳ ለእነሱ አልጠየኳቸውም። ሩቅ አይደሉም። አባቶቻችን ሊቃውንቱ ከኛ ቅርብ ናቸው፣ በጣም ቅርብ ናቸው። አንዳንዶቹ በቅኔ ቤት አብረውን የነበሩ በኋላ field ኣችን የተለያየን፣ አንዱ ወደ ቅዳሴ ቤት ሲሄድ፣ አንዱ ወደ ዜማ ቤት ሲሄድ፣ አንዱ ወደ አቋቋም ቤት ይሄዳል፣ አንዱ ደግሞ ወደ መጽሐፍ ቤት ይሄዳል። አብረውን በአቆሎ ትምህርት ቤት አብረን ቁራሽ ሲለምኑ የነበሩ እና ጥንቃቄ ብናደርግ ወዳጆቼ፣ ጥንቃቄ ብናደርግ፣ ፈሪሃ እግዚአብሔር ቢኖረን እውነት ለመናገር እነሱ እንኳን መጥተው መልስ ለመመለስ ይጠነቀቃሉ። እና ደግሞ ሊቃውንትን ደግሞ እንዳናጣላ ደግሞ ፈራን። ባለፈው ከመጋቤ ብሉይ ጋር ስናወራ ነበረ። አሁን ሊቃውንትን በግል እየሄዱ እንደዚህ እንደዚህ ብንል አንደኛ የተሳሳተ መረጃ ነው ይዘን ሄደን የምንነግራቸው፣ ያልተባለ ነው የምንነግራቸው። ከዚያ አንዱ ሌላ ሲለን ሌላው ሌላ ካለ ሊቃውንቱ ልናጣላቸው ነው። አያችሁ፣ እንዳሉ ተደርገው misquote ያቀረብነው ጥያቄ በተሳሳተ መንገድ ነው የመለሱን መልስ ግን ትክክል ነበረ። ግን በራሳቸው አንሻፈው ስለሚሰሙት ልክ የአንዱ ሊቅ ትምህርት ከሌላው ሊቅ የተለየ እንደሆነ አድርገው ማቅረብ ይመጣል። በዚያ መካከል ሊቃውንቱን ማጣላት እንዳይመጣ መጠንቀቅ አለብን ነው ያሉኝ መጋቤ ብሉይ። ጥንቃቄ ያስፈልጋል። ስንጠይቅ ሊቃውንቱን በጋራ አግኝተን በጋራ ካልሆነ በግል ሄደን ስንጠይቃቸው የእኛን ጥያቄ የተንሻፈፈ ሊሆን ስለሚችል፣ የተረዱበት angle ሌላ ሊሆን ስለሚችል ለሊቃውንቱ እንጠንቀቅ ብለውኛል መጋቤ ብሉይ። በጣም የማከብራቸው መምሬ ናቸው። መጋቢ ሊቅ ናቸው። የሊቃውንቱ መምህር ጭምር ናቸው። በነገራችን ላይ ግን የዋህ ስለሆኑ፣ ፈሪሃ እግዚአብሔር ስላላቸው፣ በጣም ትሁት ስለሆኑ ከኛ ጋር ሲከራከሩ በዚህ ጉዳይ ላይ እኮ ባለፈው እሳቸው ከነ ታላቁ ጋር አብረው አቋም ይዘው ሲከራከሩ ነበር አይደለ? ይሄ ትክክል አይደለም ሲሉ ግን እሳቸውንም የሚሞግት የሚከራከር ትውልድ ተነሳ። እግዚአብሔር ያሳያቸው። እኔ ግን ያን ጊዜ አልተከራከርኩም። ለምን? መጋቤ ብሉይ እያሉ መከራከር አልችልም። ቀሲስም ነበሩ። ቀሲስ ኪሮስ በጣም ጎበዝ፣ በጣም በጣም የተረዱ ካህን ናቸው። ዝም ብለው የሸመደዱ ሳይሆኑ የተረዱ ካህን ናቸው። ቀሲስ ኪሮስ by the way በጣም የተረዱ በስነ ስርዓት ወይ እዚህ ጋር ዲያቆን አሸናፊ እኮ የቴዎሎጂ ምሩቅ ነው። በነገራችን ላይ ስንቶቻችሁ ታውቃላችሁ? የቴዎሎጂ ምሩቅ ነው። ገና ትምህርት ቤት ያሉ ሰዎች መምህራን ነን እያሉ እሱ ግን ከተመረቀ ዘመናት ተቆጥሯል። እንግዲህ መመረቅ ብቻው በቂ አይደለም። በትምህርት በማስተማር አዳብሮታል እውቀቱን። በዚህ ልክ ግን ሲደፍር አላየሁትም። በጣም ጠንቃቃ ልጅ ነው። By the way follow አድርጉት ዲያቆን አሸናፊን። በቃልም በስራም ብርቱ የሆነ ወንድማችን ነው። እና ደግሞ እግዚአብሔር ይመስገን እኛ እንግሊዘኛ አትችሉም ተብለን መከራችን እንደው አሜሪካ ነው የምንኖር፣ ቢያንስ ከፈረንጆች ጋር accent ኣቸውንም እንረዳለን ለመጠየቅም ማለት ነው። እና ግን እነ ታላቁ ደግሞ መጥተው ደግሞ ይኸው ይፈተፍቱታል። ይኸው መጡ እነ ናትናኤል የቤተ ክርስቲያን ልጆች ናቸው። ናትናኤል የቤተ ክርስቲያን ልሳኑን ወቁት እስኪ። ግስ ሲጠቅስ አይታወቃችሁም? እንዲህ ሲጠቅስ ይታወቃል እኮ። የቤተ ክርስቲያን ልጅ የሆነ ሰው እኮ ሲጠቅስ እኮ እናውቀዋለን እኛ። በየት እንዳለፈ ሰብሮ የገባውንና ያልገባውን እንለየዋለን እኮ። ወእምፍሬሆሙ ተአምርዎሙ ከንግግር እኮ ይታወቃል። የቤተ ክርስቲያን ልጅ ናትናኤል በስነ ስርዓት የተማረ ልጅ ነው። በስነ ስርዓት ማለት ነው። ማለት በቆሎ ትምህርት ቤት በስነ ስርዓት ግዕዙን አኝኮ የበላ ልጅ ነው። አይቼው አላውቅም። በቅርብ ነው አሁን ያወቅኩት እኔ ቲክቶክ ላይ። ግን ሲጠቅስ በቃ በደንብ አውቄዋለሁ። በቃ ሲጠቅስ ጥቅሱን ሲጠቅስ ግዕዙን ሲጠቅስ ከየት እንደመጣ አድራሻውን አውቄዋለሁ። በቃ የት አካባቢ እንደሆነ አላውቀውም፣ የት እንደሚያገለግልም።
ቋሚ ሰራተኛ ይሁን አይሁን አልጠየቅኩትም። እና እነዚህ ሰዎች ግን አይታወቁም። ያው ግቡና profile ኣቸውን ይዩት። Follower ኣቸው 1000 አይሞላም። እንዴ ምን ነው ምን ነው ወዳጆቼ፣ ተው እንጂ ተው እንጂ እንከባበር እ ተው እንጂ እንዴ ተው እንጂ አፊረ ገጽ ይኖር እንጂ ተው እንጂ ክብረ ክህነት እንዴት ምዕመናን ተው እንጂ ተው እንጂ ካህን አክብሩ እንዴ። እና ትክክል አይደለም። በዚህ አጋጣሚ ለቤተ ክርስቲያናችሁ በቅን ልቦናችሁ የምትቃጠሉ የምታለቅሱ ወንድሞቻችን ከልብ ላደንቃችሁ እወዳለሁ። ከልብ ከልብ በእውነት በመቆርቆር በስነ ስርዓት አባቶቻቸውን እየጠየቃቸው የምትሞግቱትን አድናቂያችሁ ነኝ። ከእናንተ ገለል ማለት አልችልም፣ ፈጽሞ ፈጽሞ ልል አልችልም። እና ሁሉም በጉባኤ ቤት ይለፍ እያልኩ አይደለም፣ አደራ። ሁሉም theologian ይሁን እያልኩ አይደለም፣ አደራ አላልኩኝም። ሁሉም በቅኔ ቤት፣ በድጓ ቤት ወይንም ደግሞ በትርጓሜ ቤት ይለፍ እያልኩ አይደለም። እንደዚያ ማለት አይደለም። ጸጋችን ልዩ ልዩ ነው። የትርጓሜ መምህር እዚህ ጋር መጥቶ ማብራራት ላይችል ይችላል እኮ አንዳንዱ ማብራርቶ መናገርም ጸጋ ያስፈልገዋል። እና እያልኩ ያለሁት ግን አንድ ነገር ብቻ ነው። ጥንቃቄ እናድርግ። ፈሪሃ እግዚአብሔር ይኑረን። ደፋር አንሁን። የሆነ ነገር መጥቶ ጥቅስ ይሄ አይ ትክክል አይደለም ሲባል ቆም ብለን okay ሊቃውንቱ ይምጡ፣ በዚህ ጉዳይ እኔ አልናገርም። እንዲህ ኢየሱስን ያመልካል፣ ኢየሱስ ያመልካል፣ አብን ያመልከዋል። እንዴ በቅጡ ያማልዳል። ምን ምን አላት? ያማልዳል እኮ በጣም ትንሽ ነገር እኮ ናት። ተው እንጂ ምዕመናን፣ ተው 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 ተው፣ ግድ የላችሁም ተው። እንደው ስንናገር ስናስተምር እንኳ ስጋዌውን ለማብራራት የመጡ ጥቅሶችን እያመጣችሁ እንደ ሌሎቹ ቤተ እምነት ከሆናችሁ እኔ ለዩ ነው የምለው። እኔ ኦርቶዶክስ ካህን የሆንኩት ኦርቶዶክሳዊ ቤተ ክርስቲያንን እውነት ናት ብዬ ስለማምን ነው። አይ ትምህርቷ ከሸከከኝ አንድ ቀንም አላድርም። ካልተቀበልኩት በቃ የተሻለ ቦታ መሄድ ነዋ። እኔ በጣም ጥንቃቄ እናድርግ እናድርግ። ትምህርት ውስጥ አልገባሁኝም አልገባሁኝም። የገሌ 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 የሚለው ውስጥ አልገባሁኝም። እኔ የገባሁት ጥንቃቄ እናድርግ። የምንናገረው ነገር ለቤተ ክርስቲያን መረጃ ሆኖ ሊቀርብ እንደሚችል እያወቃችሁ እንድትናገሩ፣ በትዕቢት የምትሄዱ ልጆች አንገታችሁን ሰብራችሁ እንድትመለሱ ነው። እኛ ብታሸማቅቁ ብትሰድቡ ምን ብትሉ ችግር የለም። የሚያከብሩን ምዕመናን ልጆች አሉን፣ አድራሻ አለን። እሺ አየር ላይ አይደለም ያ ቲክቶክ ላይ አይደለም ያ አየር ላይ እዚያው አለን። ምዕመናንን የምናገለግልበት ቤተ መቅደስ ቢሮ አለን። Counsel የምንሰጥበት ምዕመናንን ምክረ ንስሐ ምክረ ካህን የምንሰጥበት ንስሐ የምንሰጥበት ቤተ መቅደስ አለን። አድራሻ ያለን ሰዎች ነን። በሀገረ ስብከት ደረጃ የምንታወቅ ሰዎች ነን። እኔ ክህነቴ አይያዝ። አንዳንዶቹ እንደዚያ ይመስለኛል። ክህነቴ እኔ ካህን አይደለሁ፣ እኔ ዲያቆን አይደለሁ፣ ምን አገባኝ? እንደፈለጉ እንዲናገሩ ያደረጋቸው እሱ ይመስለኛል። At least ከዲያቆናቶች ግን ተጠንቀቁ ቢያንስ ቢያንስ። እና ምክንያቱም ክህነት ያለው ሰው ሲወገዝ ተከታዮቹና ገሌ ተብለው ነው የሚወገዙት። በዋናነት አንዱ ነው የሚያዘው። ሁሉን ሰው ሁሉንም ማለት ተከታዮቹና እገሌ የተባለ መናፍቅ ከቤተ ክርስቲያን ተለይተዋል። አከርካሪው ይመታል። ይሄ ትምህርት ግሳጼ ነው፣ ምክር ነው፣ ተግሳጽ ነው። እንድትጠነቀቁ ብዬ ነው። ከሄዳችሁ በኋላ ማውራት ትርጉም ስለሌለው ነው። ከማንም ጋር ማንም ከቤተ ክርስቲያን እንዲወጣ ከማንም ጋር ተባብሬ አላውቅም። በጋሻውን እስከ መጨረሻው ድረስ protect ሲያደርጉ ከነበሩት አንዱ እኔ ነኝ። ምክንያቱም የእውቀት ችግር አለበት፣ ግን ደግሞ ጸጋ አለው፣ ለቤተ ክርስቲያን ይጠቅማል ብዬ አምን ነበረ። በጣም እስከ መጨረሻው ድረስ እመክረው ነበረ፣ እስከ መጨረሻው ድረስ። ሲወጣ ግን እንትፍ ነው ያልኩት። ስልክ እንኳ አልደውልለትም። ተው ተው ተው። አሁንም አንዳንዶቹን የምመክራቸው አሉ። ተው ይሄ ነገር አያዋጣችሁም፣ ተው። እስከ መጨረሻው ድረስ protect አደርጋለሁ። ከሄድክ በኋላ ግን ስልኬን automatically block ነው የማደርገው። ሲመለስ welcome እላለሁኝ። በቃ መጀመሪያ መምከር፣ መጀመሪያ ማስጠንቀቅ፣ መጀመሪያ እስከ መጨረሻ ድረስ ሄዶ ወንድሞችን ማትረፍ መሞከር ነው። ከተለየ በኋላ ከክርስቶስ ከእግዚአብሔር መንግስት ተለይተሃል። ምን የነህ አንተ? ምንም። እና ይህንን እንድናደርግ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በጣም ትልቅ ይቅርታ ጠይቃለሁኝ። ከ highway ወጥቼ ቤተክርስቲያን ኪዳን አድርሼ ስመለስ ልክ highway ላይ ወጥቼ ይሄ ፖሊሶች የሚቆሙበት ቦታ ላይ ቆሜ ነው የማወራችሁ።
እና ከልብ አመሰግናለሁ። ቀሲስዬ ቡራኬዎት ይድረሰኝ። ሁላችሁንም ታላቁንም ክላሲካል ኢዮብ መኮንን፣ ሚኪያስ፣ ላዲዮስ፣ ዲያቆን ናትናኤል፣ ዲያቆን አሸናፊ ሁላችሁንም ከታችም ያላችሁትን 779 ምዕመናንና ምዕመናት ሊቃውንቱም ይሰሙን ይሆናል። እናንተንም ሁላችሁንም አባቶቼ ቡራኪያችሁ ይድረሰኝ።